ፍርዶስ ጀማል እባላለሁ። የሁለተኛ ክፍል ተማሪና የዘንድሮ ተመራቂ ከሆኑ ከዓብደላህ ፍሬዎች አንዷ ነኝ። ባለፈው ከሆነ ትልቅ ሰው ጋር ቁጭ ብለን ስናወራ የነገረኝ ነገር በጣም ገርሞኝ ለምን አላካፍላችሁም ብዬ ይችን አጭር ወግ ከተብኩ። እኔ የምለው ሰው አይነ ስውር የሚሆነው ቆይ ለምንድን ነው? እኔ እንኳን በተፈጥሮ አይነ ስውር ሆኜ የተወለድኩት። ትራኮማ፣ ግላኮማ፣ ኩፍኝ፣ ስኳር፣ ድንገተኛ አደጋ፣ ብቻ ምክንያቶቹ በጣም ብዙ ናቸው። እኔን የሚገርመኝ እርሱ አይደለም። አንድ ሰው በምንም ምክንያት ይሁን አይነ ስውር ከሆነ በኋላ የሰው reaction ነው። አንዳንዱ ራቅ ያለና ሰው በብዛት የማይገኝበት ቦታ ይወስድና ይጥላል። ባለፈው አንድ ትልቅ ሰው ሲነግረኝ አንዲት እናት የወለደቻትን ልጅ አይነ ስውር ስለሆነችባት እስከ 3 ዓመቷ ካሳደገቻት በኋላ ሩቅ ቦታ ወስዳ ጥላት ተመለሰች አለኝ። ከዛም አንድ የቤቱ ደግ ሰው አገኛት እና ወላይታ ሶዶ የአይነ ስውራን ትምህርት ቤት ወስዶ አስረከባት እና እዛው ተምራ ዩኒቨርሲቲ ደርሳ ተመርቃ አሁን ስራ ላይ ትገኛለች ብሎ ሲነግረኝ ማመን ያቃተኝ። አንዳንዶቹ ደግሞ ከዚህኛው ይሻላሉ። ግን ምን ያደርጋሉ? ልጃቸውን እንደተሰረቀ እቃ እድሜ ዘላለሙን ጓዳ ውስጥ ይደብቁታል። ትልቅ ስህተት ነው። ስንት ጉድ አለ መሰላችሁ። አንዳንዴ ሳስበው የእኛ እዚህ መማር ለካ በጣም መታደል ነው። እኛ ግን አልሐምዱሊላህ በአራህማን ፍቃድ በዓብደላህና በእናንተ አርቆ አሳቢ የቁርጥ ቀን ወዳጆች ሰበብ ይኸው ማንበብና መጻፍ ፊደልን ተማርን፣ የማይሰረቅ ሀብት እውቀትን ገበየን፣ ለትልቅ ከፍታ ተስፋን ሰንቀናል። የብስራት ጎዳና ዓብደላህ ሆኖናል። እናመሰግናለን። ስለ ትምህርት ከተነሳ አይቀር አንድ በጣም የማከብረው ሰው የነገረኝን ነገር ልንገራችሁ። በኢትዮጵያ ውስጥ ከ9 በላይ የአይነ ስውራን አዳሪ ትምህርት ቤቶች አሉ። ሁሉም ግን በቀጥታም ሆነ በተዘዋዋሪ የመስራቾቹ ሃይማኖት አስገድደው ይጭናሉ፣ ያስተምራሉ። ብዙ ሙስሊም የአይነ ስውራን ቤተሰቦች አማራጭ በማጣታቸው ልጆቻቸውን ለእነዚህ ትምህርት ቤቶች በመስጠታቸው ምክንያት አብዛኛዎቹ ልጆች እዛው ከፍረው ቀርተዋል። ይህን ሰማ ምን ነው ሁሉም ሙስሊም ይህን ማህበረሰብ ሰምቶ በመስጊዶች ልክ በየጉራንጉሩ ሁላ የአይነ ስውራን ትምህርት ቤት ገንብቶልን አንድም እንኳን የሚከፍር አይነ ስውር ህፃን ባልኖረ ብዬ ተመኘው። እኛ እዚህ ግቢ ውስጥ ስንት ነገር መሰላችሁ የምንማረው? ብሬል እንማራለን። ብሬል ማለት እንድታውቁት ሉዊ ብሬል በተባለ ፈረንሳዊ አይነ ስውር ሰው የተፈጠረ የአይነ ስውራን የፊደል ገበታ ሲሆን ሉዊ የሚባለው ሰው በልጅነቱ ልብስ ሰፊ አባቱን ወደሚሰራበት ቦታ አብሮት እየሄደ የልብስ ስፌቱን ይመለከት ነበር። ከዛም አንድ ዕለት ሉዊ እንደለመደው ከአባቱ ጋር ወደ ስራ ቦታው በመሄድ ስፌት ከአባቱ እየተማረ ሳለ በድንገት ሽቦ ተፈናጥሮ አይኖቹን ይወጋዋል። በዛ ምክንያት ሁለቱም አይኖቹን አጣ። ሉዊ በጣም ፈጣኝና አስተዋይ አእምሮ ስለነበረው ብዙ ነገር ይሞክር ነበር። አይነ ስውር ከሆነ በኋላ ማንበብና መጻፍ አለመቻሉ በጣም ይቆጨውና ያበሳጨው ነበር። ሲሞክር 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 አንድ ጊዜ አሁን ብሬል ተብሎ የሚታወቀው የአጻጻፍ ቀመር መጣለት እና በርበር ለተባለው ጓደኛው ነገረው። ከዛም የብሬል ጽሁፍ እውን ሆነ። በብሬል እኮ ዓለማዊ ትምህርት ብቻ አይደለም የምንማርበት፣ ቁርአንም በብሬል ተዘጋጅቶልን እንማራለን። እዚህ ጋር አንድ ግብፃዊ ህፃን ልጅ አለ የተባለው ነገር ትዝ አለኝ። ጋዜጠኛው እንደው ዓይንህን አላህ ቢመልስልህ ምን ታይበት ነበር ብሎ ሲጠይቀው አንዴ እንኳን የአላህን ቁርአን በአይኖቼ አንብቤ ተመልሶ በጠፋ አለው። እኛ ግን እዚህ ግቢ ውስጥ ቁርአንን በእጃችን ዳሰን እየቀረን ነው። መታደል አይደለም ወይ ይሄ? አዎ። እና ወደ ሀሳቤ ስመልሳችሁ የእኛ ሰው ማለት ሙስሊሙ ማህበረሰብ አይነ ስውራን የሚይዝበት መንገድ የተሳሳተ ይመስለኛል። ለምን አትሉም? በጣም ያዝናል፣ በተቻለው አቅምም ይደግፋል። ነገር ግን ሀዘኔታው ዘላቂ፣ ድጋፍ ግን ጊዜያዊ ነው። ድጋፍን የሚያደርገው ልክ የሆነ ድጋፍ ያስፈልገዋል ብሎ የሚያስበው ሰው ሲመለከት ብቻ ነው። ይህ ባህል በጣም ጎጂና መቅረት ያለበት ባህል ነው። ጠለቅ ብለን ስንመለከተው ሀዘኔታውም ድጋፉም ትክክለኛ አይደሉም። እንዴት አትሉኝም? የበዛ ሀዘኔታ እጅግ የተገደበ ወይም ውስን ግንኙነት ብቻ እንዲኖር ያደርጋል። የበላይነትና የበታችነት ስሜቶች በመካከላችን እንዲፈጠሩ ያደርጋል። እናም ለምናዝንለት አካል ያለንን አመለካከት ቀይሮታልም። ድጋፉም ቢሆን እንደዛው ልክ የሆነ ድጋፍ የሚያስፈልግ
ስሜ ሻሚል ኢብራሂም ይባላለሁ። የዓብደላህ ኢብኑ ኡሚ መክቱም የሁለተኛ ክፍል ተማሪ ነኝ። እኔ የተወለድኩት ሀረር ጅዶ በምትባል ትንሽ ገጠር ውስጥ ነው። እስቲ ዛሬ ስለ ራሴ ትንሽ ላጫውታችሁ፣ በትንሿ እድሜ ያየሁትን አስደናቂ ታሪክ። እኔ ዓብደላህ ኢብኑ ኡሚ መክቱም የገባሁት የዛሬ 2 ዓመት ነው። የሚገርመው ቤተሰቦቻችን ውስጥ እኔንም ጨምሮ ያለነው አይነ ስውራን ሶስት ነን። አጎቴ ቤት ደግሞ አምስት አይነ ስውራን ልጆች አሉ። ከቤተሰቦቻችን ውስጥ እኔና ሁለት የአጎቴ ልጆች ብቻ ነን የትምህርትን እድልን ያገኘነው። አልሐምዱሊላህ እኛ ግን እድለኛ ነን። ይኸው እንደምታዩን ደስ በሚል ሁኔታ ቁርአናችንና ትምህርታችንን እየተከታተልን እንገኛለን። በቤተሰባችን ውስጥ አይነ ስውርነት እንዴት እንዲህ ሊበዛ ቻለ የሚለውን የሚያውቀው አራህማን ብቻ ቢሆንም በቤተሰባችን ውስጥ እንደ አፈ ታሪክ የሚወራ ነገርም አለ። ታሪኩን የሰማሁት የ7 8 ዓመት ልጅ ሳለሁ ስለነበር ብዙም ባይሆን የማስታውሰውን ያክል ልንገራችሁ። በአያቴ የወጣትነት ዘመን ነው አሉ ነገሩ የተከሰተው። አያትና ጓደኛው አብሮ በጋራ መንገድ የሄዱ ሳለ አንድ የሚያውቁ ሰው የሆነን ሰው በአሰቃቂ ሁኔታ ሲገለው ያያሉ። ያኔ ግድያው የተፈጸመው ጫካ ውስጥ ስለነበር ከአያትና ከጓደኛው ውጪ ያየው ሰው አልነበረም። ገዳዩ እነሱ እንዳዩ ሲያውቅ አስቆማቸውና ያዩትን ነገር ለየትኛውም ሰው ትንፍሽ ቢሉ የሞተው ሰው ዕጣ እንደሚደርሳቸው ያስፈራራ አስጠንቅቋቸው ሄዱ። ይህ ነገር ሲታወቅ እንዴት እንደሆነ ባላውቅም የነ አያቴ ማየታቸው ተደረሰበትና ሐቁን እንዲያወጡ የሰው ደም በከንቱ ደመ ከልብ ሆኖ እንዳይቀር ሲጠየቁ፣ ያዩትን ነገር እንዲናገሩ ሲጠየቁ አያትና ጓደኛው እንገደላለን የሚል ከፍተኛ ፍርሃት ስለነበረባቸው ምለው ተገዝቶ ተናገሩ። ያኔ አያት ምን ብሎ ማለ? ያየሁትን ነገር አላየሁም ካልኩኝ የልጆቼና የልጅ ልጆቼ ዓይን ይጥፋ፣ የእነሱ ዓይን ይንሳኝ ብሎ ማለ። በዚህ የተነሳ ነው አይነ ስውርነት ወደ ቤተሰባችን ውስጥ የተስፋፋ ብሎ ያወራሉ። የሆነም ሆኖ ከላይ ላሳውቃችሁ እንደሞከርኩኝ እኔና ሁለት ያጎቴ ልጆች ብቻ ነን አብደላህ ኢብኑ ኡሚ መክቱም ገብተን አካዳሚና የዲን እውቀት ለማግኘት የቻልነው። ያው አካባቢው እልም ያለ ገጠር ነው። በዛ ላይ ምንም አይነት መረጃ የምናገኝበት መንገድ የለም። እኛም አላህ ሲሻለን አንድ ዘመዳችን በየሆነ ቴሌቪዥን ጣቢያ ላይ የአብደላህ ኢብኑ ኡሚ መክቱም ማስታወቂያ ሲታወቅ ሰምቶ ከቤተሰቦቻችን ጋር ተነጋግሮ ወደዚህ አመጡን። ከዛም እዚህ መጣው። እዚህ ከመጣው በኋላ ፊት ለፊታችሁ ቆሜ እንደምታዩኝ እንዳይመስላችሁ በጣም ፈሪ ነበርኩኝ። የሚገርመው ቤተሰቦች መኪና ውስጥ አስገብተው ወደዚህ ሲያመጡኝ እኔ ያሰብኩት የነበረው ሊገሉኝ እየወሰዱ እንደነበረ ነው። ፍርሃትም ጨመረ። ቋንቋም ከኦሮምኛ ውጪ ምንም አልችልም። ከአንድ አንድ መምህራን ብቻ ጋር ነበር የምግባባው። ከጓደኞቼ ጋር አልግባባም ነበር። ተንከባካቢዎችን አስቸግር ነበር። ምንም አይነት የዲን እውቀት ስላልነበረኝ ሰላት ስገድ ሲሉኝ እኔ የሰላትን ቋንቋ አላውቅም እላቸው ነበር። ከግቢ ውጪ የመኪና ድምፅ ሲሰማ እንዳይገጨኝ እንዳይገጨኝ እያልኩ የጮህኩ አስቸግራቸው ነበር። እኔ የመጣው ሰሞን አካባቢ ለየሆነ ምርመራ ተብሎ ሐኪም ቤት ወሰዱን። ያ አላህ፣ የምገደለው ዛሬ ነው። አንድ መርፌ ሲወጉኝ ሊገሉኝ መደንዘዣ ነው ብዬ ማልቀስም በጣም ተባሰብኝ። አልሐምዱሊላህ አሁን ግን ያ ሁሉ